ለአድዋ ድል መገኘት ህዝባዊ አንድነትና የአጼ ምኒልክ የመሪነት ጥበብ ዋነኛ ምክንያቶች እንደነበሩ የባህር ዳር ዩኒቨርሲቲ የታሪክ መምህራንና ተመራማሪዎች ተናገሩ። ድሉ የነጭ የበላይነት አስተሳሰብን የቀየረና ለአፍሪካውያን የነጻነት እንቅስቃሴ ትምህርት የሰጠ መሆኑን ገልጸዋል። ምስጋናው መልካም።
የአድዋ ድል አፍሪካ በቅኝ ግዛት ቀንበር ውስጥ በወደቀችበት ዘመን ኢትዮጵያ በጀግኖች አርበኞቿ ተጋድሎ ነጻነቷና ሉዓላዊነቷን ያስጠበቀችበት ልዩ ቀን ነበር። የአድዋ ድል ኢትዮጵያን በአንድነት አሰባስቦ ለታላቅ ድል ማብቃቱ በአውሮፓውያን የታሪክ ተመራማሪዎችና የሀገር አሳሾች ጭምር በተለያዩ ጊዜያት ተመስክሮለታል። የዳግማዊ አፄ ምኒልክ የመሪነት ብቃት፣ የሕዝብ አንድነት እና ጥልቅ የሆነ የሀገር ፍቅር መኖር ጦርነቱ ባጠረ ጊዜ እንዲጠናቀቅ ያስቻሉ ዋነኛ ምክንያቶች መሆናቸውን የባህር ዳር ዩኒቨርሲቲ የታሪክ ትምህርት ቤት መምህር እና ተመራማሪ የሆኑት ጌትነት ያሳቡ፣ መላኩ ጌቴና ዶክተር ገረመው እስከዚያ ይናገራሉ።
በአድዋ ጦርነት ወቅት ኢትዮጵያውያን እንዲያሸንፉ ያገዙ ከጦር መሳሪያው በተጨማሪ አንደኛው የኢትዮጵያውያን ቁርጠኝነት፣ አይበገሬነት ነው። ለሀገራቸው የነበራቸው ፍቅር ነው።
ጣሊያን ባልተገባ calculation ማለት ነው፣ ባልተገባ የሂሳብ ስሌት በዋናነት የኢትዮጵያን የጦር አቅም underestimate ማድረጉ፣ ይሄ ዝቅ አድርጎ መገመቱ ነበረ። በኢትዮጵያ በኩል ይህን ያክል ዝግጅት መኖሩን እርግጠኛም አልነበረም፣ ትክክለኛ መረጃም አልነበረውም።
ምኒልክ የአመራር ብቃት፣ የእቴጌ ጣይቱ ሚና፣ የህዝቡ ለንጉሱና ለሀገሩ የነበረው ፍቅር፣ ያው ስትራቴጂካዊ ጠቀሜታ የሚለው ፊት ለፊት ላይ እናምጣው እንጂ የተለያዩ ምክንያቶች ያው ሚና ይኖራቸዋል።
ስለዚህ ኢትዮጵያውያን የነበራቸው አንድነት ለድሉ ወሳኝ ነው።
የአድዋ ድል አፍሪካውያን ለነጻነታቸው እንቅስቃሴ እንዲጀምሩ ያስቻለ መሆኑን የገለጹት ምሁራኑ፣ ጥቁር ከሰው በታች ነው የሚል አስተሳሰብ በነገሰበት ዘመን ኢትዮጵያውያን የማይታሰበውን ድል ማድረግ እንደሚቻል ያሳዩበት መሆኑንም ገልጸዋል።
የአድዋ ጦርነት በ1888 ዓመተ ምህረት ብቻ ተካሂዶ ኢትዮጵያ አሸንፋ ኢጣሊ ተሸንፋ የቀረችበት ነው ማለት አንችልም። በወቅቱ የነበሩ አስተሳሰቦችን የሰበረ፣ ጥቁሮች አንገታቸውን ቀና አድርገው እንዲሄዱ ያደረገ፣ የአፍሪካውያን የጸረ ቅኝ ግዛት ትግልን ያነቃቃ ድል ነው።
እነ ጆሞ ኬንያታ ምልክት ያደረጉት፣ ምሳሌ ያደረጉት አጼ ምኒልክን ነው። አጼ ምኒልክን ጥበቡን፣ የአጼ ምኒልክን የመምራት ጥበብ፣ አጼ ምኒልክ ወደ አንድ ያመጣበትን መንገድ ተጠቅሞ ሌሎቹ የአፍሪካ ሀገራት ህብረታቸውን ወደ አንድ በማሰባሰብ ልዩ ልዩ ቦታዎች ላይ የነጻነት እንቅስቃሴ በማድረግ 1960ዎቹ ላይ በርከት ያሉ የአፍሪካ ሀገራት ነጻነታቸውን ማግኘት የቻሉበትን መንገድ እናስባለን።
ከአፍሪካ ደቡብ አፍሪካ ጀምሮ ጥቁር ህዝቦች በሚኖሩበት በሰሜን አሜሪካ ድረስ የጥቁሮች እንቅስቃሴ ለመብት ለነጻነት ይካሄድ የነበረው እንቅስቃሴ ተጋግሎ እንዲቀጥል አድዋ አይነተኛ ሚና ተጫውቷል።
የአሁኑ ትውልድ በአድዋ የተከፈለለትን መስዋዕትነት አውቆና ተረድቶ በተሰማራበት የሥራ መስክ ሁሉ ውጤታማ በመሆን ለሀገር እድገትና ብልጽግና የበኩሉን ድርሻ መወጣት እንደሚገባም ምሁራኑ አሳስበዋል።
ከአድዋ ላይ በጣም ብዙ ነገር ነው የምንማረው። ጥበብን ነው የምንማረው። ከአድዋ ላይ አሸናፊነትን ነው የምንማረው። የአሸናፊነትን ስነ ልቦና ነው የምንማረው። በእኩልነት ማለት ዓለም ላይ ያለውን ሕዝብ ሁሉ እኩል የማድረግን እሳቤ ነው ወደ ውስጣችን የምናስገባውና አድዋ ላይ የሰው ዘር ሁሉ እኩል የሆነበት መድረክ ስለሆነ ትውልዱ ከዛ አንድነትን ነው መማር ያለበት።
ሉዓላዊነትን መጠበቅ፣ ሀገርን መገንባት፣ ለሀገር ዘብ መቆም፣ የሀገር ፍቅር፣ የህዝብ ፍቅር፣ የተለያየ ነገር እንቀስምበት እናገኝበታለን ከአድዋ ድል።
የአድዋ ድል ኢትዮጵያን ከጥግ እስከ ጥግ ቀፎ እንደተነካበት ንብ እንዲሰባሰቡ ያደረገና በንጉሠ ነገሥት ዳግማዊ አፄ ምኒልክና በእቴጌ ጣይቱ መሪነት የተገኘ ትልቅ ታሪካዊ ክስተትም ነው።